بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። ውድ የዛውያ ቲቪ ተመልካቾቻችን፣ እስላማዊ ስነ ምግባር የተሰኘው የውይይት ፕሮግራማችን ጀምሯል። በባለፈ ሳምንት ላይ የተለያዩ ነጥቦችን አንስተን ነበረ። በተለይ ከወፋ ጋር ቃልን መጠበቅ የሚለውን አይተን እዚህ ያነሳናቸው ወፋ ማአላህ እንደዚሁም ወፋ ማአናስ፣ ከሰዎች ጋር ያለ ቃልን መጠበቅ፣ ከአላህ ሱብሓነሁ ወተዓላ ጋር ቃልን መጠበቅ ብለን ከባለትዳር ጋር ያለውን ግንኙነትም አይተን በዛሬው ፕሮግራማችን ደግሞ ኡስታዝ ሙሐመድ ታኒ ይገኛሉ። የውይይት ፕሮግራማችንን ለመጀመር ኡስታዝ የዛሬውን ርዕስ እስኪ እናስተዋውቅና።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ወዐሊምና ቢማ ጀሂልና አላሁመ ዚድና ዒልመን። ያው ወደ ዛሬ ርዕሳችን ከመግባታችን በፊት ያው እንደ ማሳሰቢያ ለተመልካቾች እንትን ምለው ያው እዚች ጋር የሚነሱ ነጥቦችን ይበልጥ ተግባራዊ እንድናደርግ ይፈለጋል። ወደ መሬት አውርደን እስልምናን ይበልጥ ለእኛ የተሻሉ የሆኑ ነገሮችን ሲያስቀምጥልን ተነጋግረንና አውርተን ብቻ ዝም እንድንል ሳይሆን ተግባራዊ እንድናደርግ ይፈለጋልና በዚህ አጋጣሚ ተመልካቾችን አደራ ለማለት እፈልጋለሁ። ሌላኛው በዱዓቸው እንዳይረሱን ትልቅ፣ ምክንያቱም ለእኛም አላህ ብዙ ኸይር ነገሮች እንዲወፍቀን። ዛሬ ርዕሳችን አተወሩዕ አን ሹብሃት ነው። ተወሩዕ ቢማዕና ወራእ ከሚል የመጣ ነው። ተወሩዕ ማለት ጥንቃቄ ማድረግ፣ አን ሹብሃት አሻሚ ከሆኑ ነገሮች ጥንቃቄ ማድረግ ምንድን ነው ያለው የሚለውን ነገር ለማየት ነው የምንሞክረውና ትልቅ ከባድ ርዕስ ነው። ተወሩዕ ብሎ ማለት ወራዕ፣ በአብዛኛው ጊዜ ወራዕ በብዙ አይነት ምሳሌዎች ይነሳሉ እና አንዳንዴ አላህ ያዘነለት ካልሆነ በስተቀር ጥንቃቄዎች እኛ ጋር ያነሱበት አግባብ ነው ያለው። ለነገሮች የምንሰጣቸው ግምት ከግምቱ ነው የሚነሳው ጥንቃቄ የምንሰጠው እና ቀለል አድርገን በማየታችን የተነሳ ጥንቃቄ ማድረግ ያቅተናል እና ምናልባት ይበልጥ ወራእ ብሎ ማለት ዑለማዎች ያስቀምጡታል። በሐላል ሹብሃት የምትባለው ነገር በሐላልና በሐራም መካከል ያልሆነ፣ በእስልምና ድንጋጌ ሐላልም ያልተባለ ሐራምም ያልተባለ የሆነ ምንም ያልተባለ ነገር ሹብሃት ነው። በቃ አደናጋሪ የሆነ ነገር ነው እና
ሌላ በተጨማሪ እዚሁ ላይ ዑለሞች ያስቀመጡት اتقاء الشبهات والأخذ باليقين ይሉታል ወራዕን ሲተረጉሙት።
ወራእ ትርጓሜ ማለት ነው።
ስለዚህ ምን ማለት ነው? የሚያጠራጥሩን ነገሮችን ሁሉ ሙሉ በሙሉ መራቅ እና እርግጠኛ የሆንበትን ነገር ደግሞ ተግባራዊ ማድረግ መስራት ማለት ነው። አሁን ትንሽ የሚያጠራጥር ነገር ካገኘ ችግር የለውም ምናምን ብሎ መግባት ሳይሆን እርግጠኛ የሆንበትን ነገር መያዙ ይሄ ወራዕ
ሊሆን ይችላልን በማለት እየተባለ የሚገባበት አጋጣሚ አለ። እንደዚህ እኮ ሊሆን ይችላል እየተባለ አጋጣሚ የሆኑ ነገሮች አሻሚ ናቸው፣ ጥንቃቄ ያለማድረግ ይመጣሉና ለእነዚህ ደረጃ አላቸው ብሎ አስቀምጠዋቸው ዑለማዎች። የመጀመሪያው ደረጃ የምንለው አንድ ማንኛውም ነገር ፈትዋ የማያስፈልገው የሆነ በቃ ግልጽ የታወቀ ነገር
በግልጽ ሐራምነቱ የተረጋገጠ ማለት ነው።
ያንን ወራእ ማድረግ ጥንቃቄ ማድረጉ ብቻም ሳይሆን መከልከል ነው የሚፈለገው። ከወራእ ጋር አያይዞ ስላመጣው እንጂ በቃ ሐራምነቱ ግልጽ ነው።
ሁለተኛው ላይ በሁለተኛ ደረጃ ያስቀመጡት ደግሞ አልወረዕ አን ኩሊ ሹብሃቲ ላ የጅቡ እጅቲናቡሃ ወላኪን ዩስተሐቡ ምን ማለት ነው? መራቅ ግዴታ ከማይሆንብን ነገር ግን የሚወደድ ነገር ማለት ነው። መራቁ ግዴታ ላይሆንብን ይችላል፣ ግን ደግሞ ብንርቀው በጣም የሚወደድ የተሻለ ማለት ነው።
የተሻለ
አሁን አማራጭ ስለሌለን ብቻም ሳይሆን በዚህ እንደ ሐዲስም ረሱል ሰለላሁ ዐለይሂ ወሰለም የገለጹት ነገር አለ።
ሰለላሁ ዐለይሂ ወሰለም
ዳዕ ማ ዩሪቡከ ኢላ ማ ላ ዩሪቡከ፣ የሚያሻማህንና የሚያጠራጥርህን ነገር ትተህ ወደማያሻማህ ወደማያጠራጥርህ ነገር ተግብር ብለው ረሱል ሰለላሁ ዐለይሂ ወሰለም ይህን አስቀምጠውታል ማለት ነው።
ትተህ ወደማያታ
ስለዚህ
በጣም ይሄ እኮ ትልቅ እኮ እንትን ነው እኮ። ምክንያቱም ሰውየው ስራውን ሲሰራው ራሱ እኮ በየትኛው ተረጋግቶ ነው የሚሰራው? በዚህኛውም በኩል አልሆነም፣ በዚህ በኩልም አልሆነም፣ እርግጠኛ አልሆነበትም። ቀልቡ ራሱ ምን ይሆናል? ፈራ ተባ፣ ወደኋላ ወደፊት።
ሆኖ ነው እርግጠኛ በሆነ ነገር ላይ ተረጋግቶ እርጋታን ስለማያገኝ የዛ የሚሰራውን የኸይር ስራ ጥፍጥና ስለማያገኘው ከምንም በላይ የዚህ መራቁ ያስፈልጋል ይላሉና ወራ ከዚህ ጋር ከሁለተኛው ጋር በተያያዘ ብዙ አይነት ምሳሌዎችን ማንሳት እንችላለን። ነቢዩ ሰለላሁ ዐለይሂ ወሰለም ኢነል ሐላሉ በይኑን ኢነል ሐራሙ በይኑን ወበይነሁማ ኡሙሩን ሙሽተቢሃት፣ ሐላልም ግልጽ ነው፣ ሐራምም ግልጽ ነው።
ሰለላሁ ዐለይሂ ወሰለም። ኡሙሩ ሙሽተቢሃት።
በመካከላቸው ግን የሚያመሳስላቸው የሆኑ ነገሮች አሏቸው። ይህን የሚያመሳስላቸውን የሆኑ ነገሮችን የተጠነቀቀ ሰው ፈቀድ ኢስተብረአ ሊዲኒሂ ወዒርዲሂ፣ የራሱንም ክብር እንዲሁም ደግሞ ዲኑንም ጠብቋል።
ወዕርድ
ብዙ ጊዜ በተመሳሰሉ ነገሮች ላይ እንትን ሲል ሐራም የሆነን ነገር ሊተገብር ይችላል፣ ሊሄድ ይችላል።
ክልከላውን ጥሶ ሊሄድ ይችላል።
ስለዚህ ይሄ በሆነበት አጋጣሚ ላይ ሰውየው የራሱንም ክብር ይጠብቃል፣ የዲኑንም ክብር ይጠብቃል እና ትልቅ የሆነ ምሳሌ ነው።
የዲኑንም ክብር ይጠብቃል።
በዚህ ጋር ተያይዞ ብዙ ምሳሌዎችን ማንሳት እንችላለን እና በጣም ወሳኝ ነጥብ ስለሆነ እንደው ብናነሳ ጥሩ ነው።
ሌላው ወደ ሶስተኛው ላይ ሶስተኛ የወረዕ ደረጃ ላይ ያስቀመጡት አላህ ሱብሓነሁ ወተዓላ ከማይወዳቸው ነገሮች ሁሉ ሙሉ በሙሉ መራቅ የሚለውን ያስቀምጣሉ ዑለሞች ማለት ነው። ሙሉ በሙሉ በቃ አላህ ላይወዳቸው ይችላል ብለህ አይ ይሄ እንኳን የሆነ ነገር ምናምን አለው ብለህ አይደለም፣ ግን ሙሉ በሙሉ አላህ አይወደውም ብለን ካሰብን ከተጠራጠርን ሙሉ በሙሉ ከዚህ መውጣት ያስፈልጋል ይላሉ። ግን ይሄ ከሌላው የሚለየው ነገር ወረዑ ሲዲቂን ይሉታል። የእውነተኛ ሰዎች ላላህ እውነት ብለው የገቡ የረሱል ሰለላሁ ዐለይሂ ወሰለምን መልእክት በደንብ የተቀበሉ የሲዲቆች የእውነተኞች የሚደርሱበት ነው ብለው ያስቀምጣሉ።
የተረዱ ሰዎች
ሶስተኛው ደረጃ ላይ ማለት ነው።
ብዙ እንትኖች አሉ። አሁን ከዚህ ጋር ተያይዞ ነብዩ ሰለላሁ ዐለይሂ ወሰለም ወራአቸው በጣም እንደ ምሳሌ ልናነሳ የምንችለው የመጀመሪያው የአላህ መልእክተኛ ናቸውና ሰለላሁ ዐለይሂ ወሰለም እሳቸውም እንደው ምን ይላሉ?
ሰለላሁ ዐለይሂ ወሰለም። ሰለላሁ ዐለይሂ ወሰለም።
እቤቴ ላይ ያለውን ፍራሽ ላይ የወደቀውን ቴምር አንስቼ ለመብላት እፈልግና ይላሉ ሰደቃ ይሆናል ብዬ እፈራለሁ። ምክንያቱም እሳቸው የመጣ ነገር እንዳይሆን፣ አዎ ለሚስኪን ሐቅ እንዳይሆንብኝ ብዬ ፈርቼ ምን አደርጋለሁኝ አሉ እጠነቀቃለሁኝ።
ለሶደቃ የመጣ ነገር ለሌላው ለምስኪን።
ይሄ ነብዩ ሰለላሁ ዐለይሂ ወሰለም ጋር የነበረው ወራአቸው ምን ያህል እንደ ምሳሌ የምንጠቅሳቸው ነገሮች ናቸውና።
ሰለላሁ ዐለይሂ ወሰለም።
አቡበክር ሲዲቅንም በምናያቸው ሰዓት አንዳንዴ ሳያስቡት የበሉትን የሆነን ነገር ሆዴ ውስጥ አይቀመጥም በሚል እጃቸውን ከተው የበሉትን ተሳስተው እኮ ነው።
ሱብሃነላህ።
ባላወቅከው ነገር ላይ ባደረግከው ነገር ላይ እንደ እስልምና ተጠያቂነት የለውም። ግን እሳቸው ግን ምን ያህል ጥንቃቄ እንዳደረጉ የሚያመላክተን ምንድነው? ይሄ ሆዴ ውስጥ አይቀመጥም ብለው እጃቸውን ከተው ያወጡበት አጋጣሚ አለ።
እንግዲህ ከረሱል ሰለላሁ ዐለይሂ ወሰለም ለአንዲት ቴምር እንግዲህ አሽረፈል ኸልቅ ሰይዱል ኸልቅ የሆኑ ያቺ ነገር ምናልባት የሶደቃ ትሆናለች ብለው ነው።
ሰለላሁ ዐለይሂ ወሰለም አንድ ጉርሻ የምትሆን
ወደኛ ተጨባጭ ደግሞ ማምጣትና ማየት በየቤታችን መፈተሽ ማየት ያስፈልጋል። በነገራችን ላይ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ካደረጉት በኋላ ሶሐቦቻቸውም ተመሳሳይ ሂደት እንዲሄዱ ከአሻሚ ነገሮች ለመራቅ ብዙ ታሪኮች አሉ።
ሰለላሁ ዐለይሂ ወሰለም።
ለምሳሌ ምን ይላሉ ሶሐቦቻቸው? እኛ የሚያጠራጥርን ነገር ወደ ሐራም እንዳንደርስ ከመፍራታችን የተነሳ ይላሉ 9/10ኛው ሐላል ሆኖ መኻፈተ ልቁዕ ፊል ሐራም፣ ሐራም ላይ እንዳንወድቅ ብለን እንርቅ ነበር ይላሉ ሰሃቦቻቸው ረሱል ሰለላሁ ዐለይሂ ወሰለም።
በ percent እንኳን ብናስቀምጠው
በ percent 9/10 ማለት almost አንድ ናት።
አንድ ናት።
አሁን እኛ የተፈቀደው 9/10 ሳይሆን በቃ ሐራሙ ራሱ 1% የሆነች ዜሮ ነጥብ ሲቀር አይቺ ነገር እኮ ችግር የለም ተብሏል ምናምን ብለን እንዳፈራለን። ግን የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች እንደዚህ ነበሩ። ረሱልንም ስንጠቅስ ለአንድ ቴምር ወድቃ ምናልባት የሶደቃ ትሆናለች በተባለበት ሰዓት ላይ በተለይ በየቤታችን በንግድ ቦታ ሊሆን ይችላል፣ የትኛውም ቦታ ላይ የሚያሻማን ነገር የሚያጠራጥርን ነገር ምን ችግር አለው ሐራም አይደለም ሐላል ነው ከማለት ይልቅ ጥንቃቄ ብናደርግ የተሻለ ይመስለኛል።
ትልቅ እንትን ነው። ወደ አራተኛ ስንመጣ በጣም ሰውየው ሊጠረጠርበት የሚችልባቸው ጉዳዮችና እንዲሁም ደግሞ ሊታማበት የሚችሉ ነገሮችን ጥንቃቄ ማድረግ።
የጥርጣሬ ቦታ።
የጥርጣሬ ቦታ ለምሳሌ ሐራም ነገር የሚተገበርበት ቦታ ላይ ሰውየው ሰው እየጠበቀ የሚቆም ከሆነ ያየው ሰው ወዲያውኑ ምን ይጠራጠራል? አይ ይሄንን ሐራም ነገር ሊሰራ እየጠበቀ ነው፣ ደግሞ ከዚህ ቦታ ነው የወጣው አይነት ኸምር ቤት ሊመስል ሊሆን ይችላል። ሌሎችም ሌሎችም ሐራም የሆኑ ቦታ የተከለከሉ ቦታዎች ላይ ጥንቃቄ ማድረግ።
ይሄ የሚያጠራጥሩ ወይም ደግሞ ለክብራችን የማይመጥኑ እንደው ከዚሁ ጋራ ማንሳት ያለብን የሚመስለኝ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ከሁሉም በላይ በጣም አላህን ፈሪ፣ ለአላህ ቅርብ ናቸው።
አዎ። አዎ። ሰለላሁ ዐለይሂ ወሰለም። በጣም።
ከዚህ ጋር በተያያዘ ግን ረሱል ሰለላሁ ዐለይሂ ወሰለም አንዴ ቆመው እያወሩ ባለበት ሰዓት ላይ ሶሃቦቹ አዩአቸው ከሴት ጋር ቆመው ማለት ነው።
ሰለላሁ ዐለይሂ ወሰለም። ከሰፊያ። አዎ።
ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ግን ወዲያውኑ ምንድነው ያደረጉት? ኢነሃ ሶፊያ ቢንት ሁየይ አሉ። እሷ እኮ ሶፊያ ቢንት ሁየይ ባለቤቴ ነች አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ፈከይፍ ሌላ ሰው ሌላ ማህበረሰብን የሚያጠራጥር ቦታ ላይ ከሆነ ግን ወዲያውኑ መናገር ካለብህ እህትህ ልትሆን ትችላለች፣ ባለቤትህ ልትሆን ትችላለች።
አዎ። አዎ።
ግን ሰው የሚያውቀው ጉዳይ የለም።
አዎ።
ያንን ረሱል ሰለላሁ ዐለይሂ ወሰለም ከሰዎች ላይ ጥርጣሬ ለማንሳት ወዲያውኑ ሶፊያ ነች አሉ።
ሰለላሁ ዐለይሂ ወሰለም።
እንግዲህ ረሱል ሰለላሁ ዐለይሂ ወሰለም በሌላ ሀዲሳቸውም እንደምናስታውሰው ሰይጣን በበኒ አደም ውስጥ በደም ስሩ ይፈሳል።
ሰለላሁ ዐለይሂ ወሰለም። በደም ስሩ።
ልክ ደም በሰው አካላችን በጀሰዳችን እንደሚፈሰው ሁሉ ይገባል።
አዎ።
ወዲያውኑ ሌላ ነገር አምጥቶ በሰዎች ላይ ያልተፈለገ ጥርጣሬ ያልተፈለገ ሀሜት እንዳያደርስ ከማድረግ አንፃር ትልቅ መፍትሄና መድሃኒት ነው ብለው ተቀምጧል።
ይሄ በጣም ወራኡ ማለት የሸይጣንን በርም ይዘጋል ማለት ነው። ትልቅ የሆነ እንትን ነውና ይህን ያህል ከወራእ ጋር የተያያዙ ነገሮችን ካነሳን መገለጫዎች አሉት። አንድ ሰው ወራእ አለው እንዲባል መገለጫዎችን ማንሳት።
በምንድነው የምንለካው ማለት ነው?
አዎ፣ ምክንያቱም ለምሳሌ እነ አቡበከርን ነቢ ሰለላሁ ዐለይሂ ወሰለምን ወራእ አላቸው ብለን ስንል ከተግባራቸው አንስተናል አይደለ?
ሰለላሁ ዐለይሂ ወሰለም።
እኛም ወራእ እኛ ዘንድ እንድንላበስ የሚያስፈልጉ ነገሮች አሉ። አንደኛው ኢልቲዛሙ ቢልመውዒድ ፊል አመል፣ ማንኛውም ነገር ላይ በቃላችን መሰረት በስራዎቻችን ላይ መገኘት፣ የቃል የገባናቸውን ነገሮች በቀጠሮ በስራ ቀጠሮአችን መገኘት፣ ይሄ አንዱ ምንድነው ከወራእ ነው።
በስራ ቀጠሮአችን በቀጠሮ ከያዝን በስራችን ላይ
ምክንያቱም አለቃውም ሊሆን ይችላል ሌላውም አካል ይሄ ሰውዬ እያረፈደ ያለው እንትን እያለ ያለው ከዚህ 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 አንፃር ውስጥ ነው ብሎ ሹብሃት ውስጥ እንዳይገባ ሰውየው በስራው ሰዓት መገኘቱ ትልቅ እንትን አለው።
በቀጠሮአችን ሰዓት መገኘት ለምን ይሄ የንፍቅና ምልክት ሊሆን ይችላል።
መገኘት አዎ።
በእርግጥ ይሄ እንደ ማህበረሰብም እንደ ቶታሊ እንደ ሙስሊም ብቻ ሳይሆን ብዙ ችግር ያለበት ክፍተት ያለበት ይመስለኛል።
አዎ።
ለምሳሌ አንድ ሰው 4 ሰዓት ከቀጠረ 5 ሰዓት ጠብቀኝ የሀበሻ ቀጠሮ እስከማለት ደረጃ ደርሷል።
የሀበሻ። አዎ።
ግን 4 ሰዓት ካልመጣሁ 5 ሰዓት ጠብቀኝ፣ 5 ሰዓት ጠብቀኝ፣ 6 ሰዓት ድረስ ጠብቀኝ፣ 6 ሰዓት ካልመጣሁ ሂድ የሚል ነገር ማለት ነው።
የአይነት።
ይሄ ከእስልምናም አንፃር በነገራችን ላይ ከሰአት ከጊዜ አንፃር እስልምና ሸሪያ የሰጠው ትልቅ ነው፣ ትልቅ ቦታ አለው።
አዎ። አዎ በጣም።
በሌላ በኩል ደግሞ ይህ አሁን ካስቀመጥነው ስማችንን ከመጠበቅ እና ከወረዕ መገለጫ ሆኖ የተቀመጠበት ነው።
አዎ። ከመጠበቅ።
ሌላው በሁለተኛ ደረጃ ላይ ያስቀመጡት ተርኩ ባዕዲል ሐላል መኻፈተል ውቁዒ ፊ ሹቡሀቲል ሐራም ይሉታል።
አዎ።
ከፊል ሐላል የሆኑ ነገሮችን
ሀላል ነው በራሱ። አዎ።
የተፈቀደልህን ነገር ወደ ሐራም እንዳያደርሰኝ ብለህ መተው ማለት ነው።
ሐራሙ ላይ እንዳልደርስ ከሚል ጥንቃቄ በጣም ትልቅ ጥንቃቄ ነው።
ሐራሙ ላይ እንዳትደርስ ማለት ነው። እንግዲህ
ሌላኛው ከምንጠራጠርባቸው ነገሮች ራሳችንን ማራቅ፣ ልንጠራጠርባቸው የምንችላቸውን ቦታዎች በተቻለ ያክል ራሳችንን ማራቅ፣ እንዲሁም ደግሞ ሀላልን የሆነን ነገር ከማግኘት ጥሩ የሆነና ሀላል የሆነን ነገርን ከመጠቀም ራሳችንን ሁል ጊዜ በዛ ነገር ላይ ማዘውተር፣ አማናዎችን መጠበቅ፣ እነዚህ የመሳሰሉት ወራአችንን።
እንደዚሁም በተጨማሪ አልሒርሱ አለል ሐላሊ ጠይብ ምን ጊዜ የምንፈልጋቸው የምንሰራዎች ስራዎች ሁሉ ቢዝነስ መሆናቸውን ብቻ ሳይሆን ምንጭ ይሄ የሚመጡበት ሶርሳቸው ሐላል ነው ወይ፣ ከአላህ ጋር አላህ የፈቀዳቸው ናቸው ወይ፣ ገንዘብ ከማስገኘታቸው ባሻገርና በተጨማሪ ብሎ ይሄንም
ቅልቅል ነው ወይስ እንዴት ነው የሚለውንም ነገር በደንብ አድርጎ ማየት ወራአን እንዲመጣ ያደርግልናል።
ማየት ያስፈልጋል። ውድ ተመልካቾቻችን ከእረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ውድ ተመልካቾቻችን ከእረፍት በኋላ ተመልሰን መጥተናል። ከእረፍት በፊት እያየናቸው የነበሩት ነገሮች ከአሻሚ ነገሮችን በጥንቃቄ መርምሮ ከማየት አንፃር እያየን ነበረ። አሁን ከእረፍት በኋላ ተመልሰን መጥተናል። ኡስታዝ ወደ ሌላኛው ፕሮግራም እንሂድና አምስተኛውን ነጥብ።
አምስተኛው ነጥብ ሱምዓቱ ጠይባ ላይ አንድ ሰው ስሙን ለመጠበቅ መጠቀም ካለባቸው ነገሮች አንዱ ገዱል በሰር ነው። እይታን መስበር፣ እይቶች አይናችንን በምን ያህል መልኩ ነው እንትን እያልን ያለነው? የእይታ ጉዳይ በጣም ትልቅ አሳሳቢ ጉዳይ ነው። እና እስልምና ትልቅ ቦታ ነው የሰጠው እይታ። ለምን ቢባል አንድ ማህበረሰብ እንደ ማህበረሰብ ሲፈጠር ከምንም አይነት የሆነ ዝንባሌ፣ መጥፎ የሆነ ዝንባሌዎች፣ አልባሌ የሆኑ ስነ ምግባሮች በአጠቃላይ የጸዳ ማህበረሰብ እንዲኖር ይፈለጋል እንደ እስልምና። ይሄ ደግሞ እይታ ደግሞ አለመስበሩ ደግሞ ስነ ምግባር እንዲበላሽ፣ ሀታ ቀልብ ራሱ ዝንባሌዋ ሌላ ቦታ እንዲሆን፣ ወደ ሀራም ነገር እንዲሆን ስለሚያደርግ እይታ መስበር ትልቅ የሆነ ምንድነው ስነ ምግባራችንን ወይንም ደግሞ ስማችንን የምንጠብቅበት አንዱ እንትን ነውና ይሄ በጣም ትልቅ እንትን ነው። ከዚህ ጋር ተያይዞ ዑለማዎች ገዱል በሰር ብሎ ማለት ሐራምን ነገር እንደ ልቅ አድርጎ ከማየት ራስን መቆጠብ ነው።
ራስን መቆጣጠር መግራት ማለት ነው።
በቃ ራስን መቆጣጠር፣ ሰውየው አይቶ ፍጥጥ ብሎ እዛ ላይ እንትን መቅረት ሳይሆን ከዛ ነገር ላይ አንዴ ሊያይ ይችላል። ወዲያውንም ባየበት ነገር ላይ፣ ሐራም ነገር ላይ ወዲያውንም መመለስ አለበት። ይሄንን እንትን አለውና ትልቅ ተጽዕኖ ነው ያለው።
አድራሽ ነገር ናቸው። ወደሚቀጥለው step ለመሸጋገር ከእይታ ይጀምራል።
ወደ step ከእይታ ይጀምራል። ለዛም ነው ነብዩ ሰለላሁ ዐለይሂ ወሰለም النظرة من سهام إبليس ያሉት። መስሙም ነው ለዛውም ያሉት፣ መርዛማ የሆነ ቀስት ነው።
ቀስት
በቃ ቀስት ብሎ ማለት ምንድነው? አንድን ነገር በዛ ከወረወርከው እዛ ቦታ ላይ ይቸክላል፣ ይይዛል።
ከወረወርከው
አይንም ልክ እንደዛው ቀልብ ላይ በሽታ እንድትፈጠር ያደርጋል።
እንግዲህ ከዚህ ጋር ተያይዞ ይሄ ገደል በሰርን ወይም እይታን መስበር ስንል አላህ ሱብሓነሁ ወተዓላ በቀጥታ ቁርአኑን በነስ ነው የመጣው፣ ቃል በቃል ማለት ነው።
አዎ አዎ አዎ
ለምሳሌ ብናነሳ ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም ወየሕፈዙ ፉሩጀሁም ይላል።
ፍሩጀሁ
ለአማኞች ንገራቸው አይናቸውን እንዲሰብሩ ማለት ነው።
ና ና አ
ይሄ ለወንድ አማኞች ማለት ነው። ለብቻ ለወንድ አማኞች፣ ከዛም ለሴት አማኞችም እንደዚሁ በተመሳሳይ ተነግሯል ማለት ነው።
ለብቻ ና
እንግዲህ እዚህ ላይ ስናስቀምጥ አሁን እዚሁ ይሄንን ብቻ ስናይ ዑለሞች ሶስት ነገሮችን ይይዛል ይላሉ። ይሄ ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም ወየሕፈዙ ፉሩጀሁም ዛሊከ አዝካ ለሁም ኢነላሃ ኸቢሩን ቢማ የስነዑን ይላል።
ና አጂብ አዝካ ቢማ ስነው ቢማ የስነው
የመጀመሪያው አምር አለበት ወይም ትዕዛዝ ነው። በቀጥታ እንደዚህ እንዳታደርጉ ማለት ምን ማለት ነው? ስርዓት ማስያዝ ማለት ነው።
ተእዲብ
ስርዓት ተእዲብ ይባላል። ይሄ ተእዲቡ ደግሞ እንዳታደርጉ ነው።
ና
ይሄ የምናይ ከሆነ አይናችንን መስበር የሚያቅተን ከሆነ የሰዓቱል አደብ አለው፣ ስርዓት መጣስ ነው። አንድ ስርዓት መመሪያ መርህ ተቀምጦ መርሁን የምትጥስ ከሆነ መርህ ጥሰሃል።
ና ና
በዛ ነገር ደግሞ ተጠያቂ ልትሆን ትችላለህ። Punishment አለው፣ ቅጣት አለው። ልክ እንደዛ ሁሉ አላህ በዚህ መልኩ አስቀመጠው።
ና ና
ሁለተኛው ላይ ደግሞ ምንድነው የሚሉት?
ወየሕፈዙ
ተእዲብ ብለናል፣ ስርዓት ማስያዣ ብለናል።
ና
ሁለተኛው ደግሞ ተህዲድም አለው። ተህዲድ ማለት ማስጠንቀቂያ ማለት ነው።
ና
ማስጠንቀቂያ ኢነላሃ ኸቢሩን ቢማ ያስነዑን ሲል አላህ ያያችኋል፣ ይህን የምታደርጉ ከሆነ መስበር ካቃታችሁ ቀጣዩ ቅጣት ሊኖረው ይችላል።
ና ና
ያንን በዛ መልኩ ያስቀምጣል አላህ ማለት ነው። ሌላም እንደዚሁ ተንቢህ አለ፣ ማንቂያ፣ የማንቂያ ደወል ማለት ነው።
ና
አላህ ሱብሓነሁ ወተዓላ ዛሊከ አዝካ ለሁም፣ ለእናንተ ይሄ የተሻለው አማራጭ ነው አለማየትም ማለት ነው። የምታይ ከሆነ ቀጥታ ወደ ዝሙት ልትገባ ትችላለህ።
አለማየት
ያልተፈለጉ አካላቶችን ፊት ሊሆን ይችላል፣ ያልተፈቀደልህን አውራ የሆኑ ነገሮችን እነዛን ማየቱ
ና
የሚያመጣው መዘዝ ስለሚኖረው ዛሊከ አዝካ ለሁም ብሎ አላህ አስቀመጠ።
አጂብ በጣም ይሄ ትልቅ ነጥብ ነው ያለው።
ይሄ
እንደውም ከዚህ ጋር ተያይዞ ይህ አያ ለምሳሌ አላህ ሱብሓነሁ ወተዓላ በቀጥታ ብልቶቻችሁን ጠብቁ አላለም። ምንን አስቀደመ? እይታውን መስበር እንዳለበት። ይሄ ምንድነው የሚያሳየን? ብልቶቻችንን ለመጠበቅ እይታዎቻችንን መስበር እንዳለብን፣ መገደብ እንዳለብን ነው። ከዚህ ጋር ተያይዞ ነብዩ ሰለላሁ ዐለይሂ ወሰለም በብዙ አይነት ሁኔታ ሐዲሶችን ያስቀምጣሉና የበኒ አደም ልጅ ለእያንዳንዱ ነገር ላይ የዚና እጣ አለው አሉ።
ሰለላሁ ዐለይሂ ወሰለም።
እያንዳንዱ አካል፣ የሰውነታችን አካል፣ በተለይ ደግሞ እነዚህ የስሜት ህዋሳት የምንላቸው አንደኛው የአይን ዚና ይሰራል አሉ። ያ ዚና ምንድነው ቢባል ማየቱ ነው። ሐላል ያልተደረገለትን ነገር ሐራም የተደረገውን ነገር ማየቱ ይሄ ምንድነው? አንዱ ዚናው ነው። ጆሮ ደግሞ ሐራም ነገር መስማት ነው።
እጅ ደግሞ ሀራም ነገር መንካቱ ምንድነው? የዚና እጣ እንዲደርሰው ያደርገዋል። ስለዚህ እዚች ጋር ዋናው እኛ መሀል ሻሂዳችን አይን ነው። አይኖቻችንን መስበር ከምን ይጠቅማል? እጃችን ሀራም ነገር እንዳይሰራ፣ ጆሮአችን ሀራም ነገር እንዳይሰማ ምን ያደርጋል? በር ይዘጋል። እና ትልቅ የሆነ ነጥብ ነው። ከዚህ ጋር ተያይዞ ሀሳቦች መነሳት አለባቸው ይበልጣል።
ሌላ ረሱል ሰለላሁ ዐለይሂ ወሰለም ካስቀመጡት ውስጥ እይታ መርዝ ነው አሉ።
ሰለላሁ ዐለይሂ ወሰለም።
ሰህሙን መስሙም፣ ይሄ መርዛማ ቀስት ነው። አንዴ ከወጣ ልትመልሰው የማትመልሰው ከሆነ ቀጣይ step ስለሚኖረው፣ ግን አላህ ለኔ ብሎ የተወውን አካል መኻፈቲ ማለት አላህን ፈርቶ፣ መን ተረከሃ መኻፈቲ፣ አላህን ፈርቶ የተወ ሰው በዚህ በመተው ብቻ ኢማን ተለውጦ ኢማኑ እንዲያድግና የዒባዳዎችን ጣዕም በውስጡ እንዲያገኘው ያደርግለታል ብለው ጦበሪ በዘገቡት ሀዲስ አስቀምጠዋል። እንግዲህ ትልቅ ብስራት ነው፣ በውስጡ ማቆጣጠር ከባድ ስለሆነ ማለት ነው።
ሽልማትም ጭምር ሽልማትም ጭምር ነው። እኛ እኮ ከሀራም ነገር አለማየታችን ብቻ በበቂ ነበረ።
ሽልማትም ጭምር ነው።
አስበው ያንን ነገር ባለማየትህ የተነሳ አላህ ለዛ ልዋጭ ምን አደረገ? በዚያም ከዚህ የምንወስደው ነጥብ ምንድነው? እይታችንን ባልገደብን ቁጥር፣ ልቅ ባደረግነው ቁጥር የኢማን ጥፍጥናችንን እየቀነሰ ይመጣል ማለት ነው። የሚያሳየን አንድ ሰው ኢማንን በትክክል እንዲያጣጥም ምን ማድረግ አለበት? እይታውን መስበር አለበት የሚል መልእክት ነው የሚያሳየንና ትልቅ የሆነ ሽልማት ነው። አላህ በዚህ
አዎ፣ ሁለት እንደውም በሌላ አባባል ምን ይባላል? ሁለት ጊዜ አትበደልም። ምን ማለት ነው? በዱንያም አይንህን ስበር ተብለሃል።
አጂብ
ነገ በአኼራ ደግሞ ሁረል አይን ያገኛል ብለው ሀዲስ አለ፣ ሽልማት ማለት ነው።
ለዚህ ሽልማቱ
ዛሬ አይኑን የሰበረ ያስተካከለ ከነገ አላህ ሱብሓነሁ ወተዓላ ደግሞ አወደሁ ላሁ የውመል ቂያማ ሁረል አይን ይሰጠዋል ብለው ሀዲስ አስቀምጠዋል።
ስለዚህ ሁለቱን ስናነጻጽር የማይገናኝ ነገር ነው። ዱንያ ላይ የሆነ ሐራም የሆነን ነገር ከማየት ወይም ደግሞ የማይፈቀድልን ከማየት እዛች ጋር ደግሞ ጀነት ላይ መንጠቅን
ግን ብዙ ጊዜ የሚታሰበው ለወንዶች ብቻ ነው ወይ አይን መስበር የሚለው ነገር ወንዶችን ብቻ ነው የሚመለከተው ወይ ሴቶች?
ሁለቱንም ነው የሚያመላክተን። የቁርአን አያውም እኮ ያስቀመጠልን እንደውም የመጀመሪያው ቁል ሊልሙእሚኒነ የጉዱ አለ። ሙእሚኒነ ሲል ሴቱንም ወንዱንም ያካትታል። ቀጥሎ እንደውም አለ ምን አለ? ኻሰተን ለየት ባለ ሁኔታ ደግሞ ሊልሙእሚናት አለ።
ወቁል ሊልሙእሚናቲ የጉዱድነ
የቁል ሊልሙእሚናት የጉዱድና ሚን አብሳሪሂነ ወየሕፈዝነ ፉሩጀሁነ ወላ ዩብዲነ ዚነተሁነ አለ። እነሱን ሌላ የሚያካትታቸው ጉዳይ ስላለ ነው።
ኢላ ሊብዑለቲሂን።
ኢላ ሊቡኡለቲሂነ ብሎ አላህ ሱብሓነሁ ወተዓላ አስቀምጦታል። ይህ ምንድነው የሚያሳየን? ለሁለቱም ነው።
ስለዚህ ሴቶችም አይናቸውን መስበር አለባቸው።
አንዳንዴ ከወንዱ ብቻ ይመስለዋል።
ግን በትእዛዝ ደረጃ ያ አዩሃ ለዚነ አመኑ ከተባለ በቂ ነበረ። በሌላው ባለው ብዙ ጊዜ በተደጋጋሚ አላህ የሚያስቀምጠው ለሴትም ለወንድም በአምር ደረጃ በቃል ደረጃ በቁርአን በነስ የመጣው ከዚህ ከእይታ ጋር ነው ብለው ያስቀምጣሉ ዑለማዎች።
በጣም ትልቅ የሆነ ነጥብ ስለሆነ ወንዱ ጋር ለምን በረታ ብንል ለፊትናው ካለው ሀያልነቱ በጣም ከባድነቱ እንትኑ በወንዱ ላይ ስለሚፈራ ነው ፊትናው። በአብዛኛው ሀዲሶችም ሲወራ በወንዱ መገለጹ ሁሉንም ሊያካትትልን ስለሚችል ነውና ከዚህ ጋር በተያያዘ ለምንድን ነው አይናችን የምንሰብረው? ጥቅሙስ ምንድን ነው? ምክንያቱም ያለ ጥቅም ማንኛውም ነገር አይሆንም።
የመጀመሪያው በቃ አይናችንን መስበር መቆጣጠር ያስፈልገን ተንፊዝ ሊአምሪላህ ነው። አላህ በቀጥታ የአላህን ትእዛዝ ለመፈጸም መፈጸም በራሱ ዒባዳ ከመሆኑ አንፃር የአላህን ትእዛዝ ለመፈጸም የምናደርገው ነገር ነው ማለት ይቻላል።
ትልቅ ነገር ነው። ምክንያቱም ቅድም ያነሳነው ቁል ሊልሙእሚኒነ የጉዱ አብሳረሁነ ወየሕፈዝነ ፉሩጀሁን የተባለው ነገር የአላህ ትእዛዝ ነው። እዘዛቸው የሚል ትእዛዝ ነው። ሌላኛው ከምናገኘው ጥቅም አስፈላጊነቱ ይሄ አይናችንን መስበር የነቢዩ ሰለላሁ ዐለይሂ ወሰለም ተግሳጽን ነው ተግባራዊ የምናደርገው በዚህ ላይ ነቢ ሰለላሁ ዐለይሂ ወሰለም ለአሊ ያሉት ነገር አለ።
ሰለላሁ ዐለይሂ ወሰለም።
ያ አሊ አሉት ላ ተተቢዕ ነዝረተ፣ እይታህን አትከታተል። ቢማዕና አንዱን እይታ ካየህ በኋላ አስከትለህ በዛው ነገር ላይ አትከተል። ለምን በለ ፈኢነማ ለከል ኡላ አሉ። ይሄ የመጀመሪያው ያንተ ነው፣ ቅጽበታዊ ማለት ነው። ወለይሰ ለከ ሊልአኺር፣ ከዛ በኋላ ያለው ግን ያንተ አይደለም። አሁን እዚች ጋር ተመልካቾቻችንም ሊረዱን የሚገባው ነገር ቢኖር ምንድነው? እስከነጭራሹ ማየት አይቻልም ተብሎ አይናችንን ጨፍነን እንሂድ ማለት አይደለም። ሰው ቅጽበታዊ አይኑን እንዲህ በሚወረውርበት ሰዓት ድንገተኛ አንደኛውን ያያል። ከዛ በኋላ ያለችዋን የተከለከለችው።
አሁን አየ አይደለ የመጀመሪያው መርአ መሆኗን ወይንም ሴት መሆኗን ሲያይ ሐራም የሆነ ነገር ነው ሊያይ የሚችለው፣ ወይም ደግሞ ሌላም ነገር ሊሆን ይችላል፣ ሴትም ብቻም አይደለም። ያልተፈቀደለት ነገር መሆኑን ሲያረጋግጥ ወዲያውኑም አይኑን መስበር አለበት እንጂ በዛ ነገር ላይ መቀጠል የለበትም የሚል ነው።
ከዚህ ከመስበሩ ስናወራ የግድ በአካል የሚንቀሳቀሰው ወንድ ብቻ ማለታችን አይደለም።
አይደለም። አዎ፣
ቴክኖሎጂ የፈጠራቸው ብዙ ነገሮች አሉ፣ ጥንቃቄ መደረግ ያለባቸው ኢባህያቱ ማለት ነው።
ብዙ ሐራም የሆኑ ነገሮች አሉ። አሁን በተለያየ ፌስቡክ ላይ ስናይ የሚታዩ እንትኖች አሉ።
ሎሌነት ልቅ እንዳይሆን
ድንገተኛ የሆነ ለራሳችን ሀጃ ዳዕዋውንም እያየን ራሱ ድንገተኛ የሚገቡ ነገር ያንን ማሳለፍ ወይንም ደግሞ መሰረዝም ካለብን ማስወገድም ካለብን የምናስወግድበትን መንገድ ነው እንጂ የምንፈልገው እዛ ቦታ ላይ እንደውም detail ገብተን እንትን የምንልበት ነገር እንዳልሆነ ልንረዳ የሚገባ ነገር ነው።
ታያለህ። ሲመጣ አፍጥጠህ ሳይሆን ማሳለፍ መቻል አለብህ ማለት ነው።
ሌላው አህምያ አለው። ብዙ አህምያዎችን ያስቀመጡትና ዑለማዎች ነገ የውመል ቂያማ ነብዩ ሰለላሁ ዐለይሂ ወሰለም አይኑን ለሰበረ ለሆነ ሰው ምን ብለውታል? ጀነት እያዝለታለሁኝ።
ጀነት ለመግባት ዋስትናም ነው ማለት ነው።
ዋስትና ይወስዳሉ እሳቸው ነብዩ ሰለላሁ ዐለይሂ ወሰለም። ስድስት ነገሮችን ያዙልኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔ ነገ የውመል ቂያማ ለጀነት ዋስትና ሆናችኋለሁኝ። አንደኛ ስትናገሩ እውነት ተናገሩ፣ እንዲሁም ደግሞ ቃል ከገባችሁ ቃላችሁን ሙሉ፣ እንዲሁም ደግሞ በታመናችሁበት ነገር ላይ ታምናችሁ ቆዩ። በመጨረሻ ላይ ብልቶቻችሁን ጠብቁ፣ አይኖቻችሁንም ስበሩ፣ እንዲሁም ደግሞ እጆቻችሁንም ጠብቁ አሉ። ስድስቱን ነገሮች እነዚህን የጠበቀ ሰው ነገ የውመል ቂያማ እኔ ዋስትና ወስዳለሁኝ ብለዋልና ትልቅ መንፈዓ ነው።
የጀነት ዋስትና ነው። ሌላው ተጀንቡ ዚና ከዝሙት ለመራቅ አሁን ቅድም እንዳልነው እይታዎቻችንን ስንሰብር እዛ ዋናው ላይ እንዳንደርስ ይረዳናል፣ ያቅበናል ማለት ነው። አላህ ሱብሓነሁ ወተዓላም እኮ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ ነው።
ፋሸተን
ዝሙትን አትቅረቡት። እንግዲህ የዝሙት መዳረሻዎች አትስሩ ሳይሆን አትቅረቡ ነው።
አትስሩ አይደለም፣ አትቅረቡ ነው።
የሚያቀራርቡ ነገሮች ከጽሁፍ ጀምሮ፣ ከ chat ጀምሮ፣ ከምናምኑ ጀምሮ፣ ከምታወራው መቼም በአንድ ዘሎ step by step ነውና የሚመጣው ነገር መዘዙ ከባድ ስለሆነ አትቅረቡት ነው አላህ ሱብሓነሁ ወተዓላ የሚያስቀምጠው ማለት ነው።
Step በ step።
እና እነዚህን ነገሮች አስቀምጠዋል።
እንደውም እንደ አባባል ገጣሚዎች ምን ይላሉ? ይሄ እይታ ብሎ ማለት የቀልብ መልእክተኛ ነው። ለቀልብ የሚያስበውን ነገር፣ የሚያስተነትነውን ነገር፣ የሚያብሰለስለውን ነገር አይን ይልካል። ከዛ ልብ ምን ማለት ይጀምራል? ማሰብ ይጀምራል ስለዛ ነገር። ከዛ በኋላ አካል ደግሞ ምን ያደርጋል? ያንን ነገር ለመተግበር ራሱን ያዘጋጃል። ከልብ ተነሳሽነት ተነስቶና ይሄ ትልቅ የሆነ እንትን ነውና ልክ መንፋው ደግሞ ሌላም ጥቅም አለው። ሰው ልጅ በባህሪው ደካማ ነው።
ለስሜቱ በተለይ ለስሜት ሲሆን ደግሞ
ለስሜቱ ለዝንባሌው የቀረበ ነው። ያ ምንድነው የሚያሳየው? ደካማነቱን ነው የሚያሳየው። ስለዚህ ይህንን ደካማነትን ለምን ለማለት ነው? ራስን ለመጠበቅ ደካማ ስለሆነ እይታውን ያልጠበቀ ከሆነ የበለጠ more ደግሞ ደካማ እየሆነ ይሄዳል። ስለዚህ ያ ድክመቱን ለመገደብ እንዲመች ምን ያደርጋል? ምን ያስፈልገዋል? ገዱል በሰር ያስፈልገዋል።
ሌላም በተጨማሪ እይታን መስበሩ የሀሳብ መረጋጋት ላይ ጫና እንዳይፈጥር ያደርጋል ይላል። ምን ማለት ነው? ያችንም ስታይ ያንንም ሲያይ የተለያዩ ነገሮችን ሲያስብ ሀሳቡ ይበታተናል እና ብቸኛው መፍትሄ የሆነ ነገር ሲያጋጥመን ቶሎ አይናችንን ለመስበር
በነገሮች ላይ ትኩረት የማነስ ነገር እንዲመጣ ያደርጋል። ትልቁ ነገር ከአስተሳሰቡ ላይ ሰውየው ላይ እንደገና መርሳትም ያበዛል። አብዝቶም ደግሞ አንዳንዴ የበሽታ ያው normal አለ። በተለይ በነገሮች ላይ ዝንጉነት ይመጣል። ፊክር አስተሳሰቡ ስለሚበላሽ ነው። ይሄ ነገር ጠንካራ መሆን አለብኝ የሚለውን አስተሳሰቡን ስለሚያጠፋው ከምንም በላይ። ስለዚህ አሁን አህምያውን አስፈላጊነቱን ካነሳን ሰዎች አይናቸውን እንዲሰብሩ ምን ማድረግ አለባቸው? እና ዑለማዎች የተወሰኑ የሚያስቀምጡት ነገሮች አሏቸው።
አጋዥ ነገሮች ወይም የሚረዱን ነገሮች ነጥቦችን ማንሳት ይቻላል።
ኢንሻአላህ
እንደተባለው ኡስታዝ የመጀመሪያው ሹግሉ ነፍስ ቢልሐቅ ማለት ነው። ነፍስን በቁም ነገር መጥመድ ማለት ነው። በሚጠቅም ነገር ላይ busy መሆን አለብን።
busy ስንሆን
ካልሆነ ግን ስራ ፈትነቱ ሲበዛ አእምሮአችን ሌላ ነገር ያስባል። ያንን ለማድረግ ደግሞ በሚጠቅመን ነገሮች ወይም ቁም ነገር ባለው ነገር ላይ ማሳለፍ ነው። ጊዜያችንን እንግደል ሳይሆን አንተ ልትሞት ትችላለህ። ገባህ? ጊዜያችንን ከመቆጠብ ከመጠቀም አንፃር በዛ መልኩ ማስቀመጥ ነው ብለው አስቀምጠዋል።
ልክ እንደዛውም አጋዥ የሆኑ ነጥቦች መካከል ከስረቱ ሲያም ነው።
ጾምን ማብዛት። ይሄ ጾም የምናበዛ ከሆነ ምክንያቱም ሆዳችን ትራባለች፣ አካላችን ይደክማል፣ አይናችን እንደፈለገ ለማድረግ ይገድበዋል። ሸይጣንም ደግሞ እንደፈለገ ተንኮሉን ለመስራት ስለሚያግደው አንደኛ ዑለማዎች በቃ ሰው ጾም ማብዛት ይሄ በጣም ትልቅ እንትን ነው።
ጾም ማብዛት። ለምን ምግብ መከልከል መጠጥን መከልከል የለመደ አካል ይሄንን አይን መስበር ስለሚያለማምደውና ስለማይከብደው አንዱ እሱን አስቀምጠዋል።
አካል ስለሚያም
በሶስተኛ ደረጃ ላይ ዚዋጅ ነው። ይሄ አማራጭ የሌለው ብቸኛ መፍትሄ ነው፣ ማግባት ነው።
ማግባት ነው።
ጣጣውን ከቻለና አቅሙ ከፈቀደ በጋብቻ አይንን መስበር ያስችለዋል ማለት ነው።
ትልቅ እንትን ነው እኮ። ለምን ተባለ ከተባለ ነብዩ ሰለላሁ ዐለይሂ ወሰለም በሀዲሳቸው በተለይ ለባለትዳሮች ምን ይላሉ? መንገድ ላይ ሐራም የሆነችን ያልተፈቀደለትን ሴት በሚያይበት ሰዓት የዛን ፍላጎቱን ለመቀነስ ሲል መጥቶ ከባለቤቱ ጋር ይገናኝ። ይሄ ያገባ ሰው ነው። ካላገባ እንዴት ነው የሚያደርገው ነው? ሊሄድ የሚችለው ወዴት ነው? ወደ ሐራም ነው። ስለዚህ ሰውየው አይኑን ለመስበር እንዲመች አይኑን እንትን ምን ማለት አድርጋ ማግባት አለበት። ልክ እንደዛው ምን ይላሉ? ሙራቀበቲላሂ ወልኸውፍ ሚንሁ፣ አላህን መፍራት በጣም ትልቅ እንትን ነው፣ ስንቅ ነው። አላህ ያየኛል የሚል።
አንተ ከመመልከትህ በፊት እሱ እንደሚያይህ ማወቅ አለብህ።
አዎ፣ ካንተ እይታ የፈጠነ የአላህ እይታ እንደሆነ ማወቅ፣ ይሄ በጣም ትልቅ የሆነ እንትን ነውና ያግዘዋል።
ሱብሃነላህ።
ሰውየው አላህ ያየኛል የሚለው ነገር ሀያ ካለው ውስጡ ላይ አይኑን ለመስበር ይረዳዋል።
ሌላ እንደዚሁ ያስቀመጡት አልሙቃረነቱ በይነል ዓጂሊ ወልአጂሊ ይላሉ። አኼራንና ዱንያ ላይ ያለውን ነገር ማነጻጸር ማለት ነው። እዚህ በዱንያ ላይ አይንን ቆጥበህ የምታገኘው በቀጣዩ የምታገኘውን ነገር ወልአኺረቱ ኸይሩን ወአብቃ ነው፣ የተሻለ ነገር ነው ልታገኝ የምትችለውና ያንን በማነጻጸር የትኛው ይበልጣል የሚለው ሁልጊዜ በአእምሮአችን ሲመላለስ
አእምሮን አሰርቶ አኼራ ላይ ያለችው ሁረል አይን ትበልጥብኛለች ወይስ አሁን ዱንያ ያለው?
እዚህ ያለችዋ ከጭቃ የተሰራና ከሆረል አይንን ማወዳደር ማለት ነው።
በጣም ሁረል አይን ደግሞ ትልቅ የሆነ እንትን ነው። ሁረል አይን ብሎ ማለት እንትኗ ራሱ ይሄ የለበሰችዋ ሂጃቧ ራሱ ውበቷን የሸፈነችበት ራሱ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ዱንያ ላይ ካሉ ነገሮች ሁሉ የበለጠች ነው።
ሰለላሁ ዐለይሂ ወሰለም ፀሐይ ይሸፍናል ይላል።
ፀሐይ እሷ ብርሃኗ ቢከፈት ማለት ነው ምን ያህል ልዩነት እንዳላት ነውና ይሄንን ማነጻጸር ትልቅ የሆነ እንትን ነው። ሌላኛው አነሳሽ የሆኑ ነገሮችን መራቅ ነው።
ቀስቃሽ የሆኑ ስሜት ሊቀሰቅሱ የሚችሉ ነገሮች ማለት ነው።
ቀስቃሽ የሆኑ አሁን በብዙ አይነት ሁኔታ ወላሂ ቀስቃሽ የሆኑ ከምን ይጀምራል? ከሙዚቃው ይጀምራል፣ ፌስቡክ በለው ሌሎቹም ሌሎቹ ነገሮች፣ ሐታ አንዳንዴ የምንመገባቸው ምግቦች ራሱ ለሸህዋ የሚቀሰቅሱ አሉ። ራሳቸውን የቻሉ እነዚህ ነገሮችን ጥንቃቄ ማድረግ፣ ምክንያቱም ከዚህ በፊት ወራእ ብለናል። ጥንቃቄ ማድረግን የተሻለ ነው። ምግቡ ሐላል ነው፣ ሐራምነት ሊኖረው ይችላል፣ ላይኖረው ይችላል። ሐላልም እንኳን ቢሆን ለሸህዋ የሚያነሳሳን ነገር ከሆነ እኛ ጥንቃቄ ማድረግ አለብን። ምክንያቱም መፍሰዳ ስለሚያመጣ። ከምንም በላይ ከዚህ ጋር በተያያዘ ትልቅ ነጥብ ስለሆነ እንደው የተወሰነ ሀሳቦችን ብናነሳ ጥሩ ነው። አነሳሽ የሆኑ ነገሮች ፌስቡክ ላይም በለው ሌሎችም ነገሮች አሁን ለምሳሌ እንደ ዘመናዊ እንደሚባለው ይሄ ፖርኖ እንደሚባሉት
በአግባቡ የሚጠቅመንን ነገር መውሰድ ይቻላል።
መውሰድ ነው። ከዘመናዊ ነገሮች መንፋዕና መፍሰዳዎች አሉት። ይሄ ግልጽ ነው። መንፋዓውን ወስደን መፍሰዳውን መተው ነው። ከእኛም ደግሞ የሚጠበቀውም ይሄ ነውና ትልቅ የሆነ
ብዙ አማራጮችም ስላሉ እንግዲህ አጋዥ ሌሎችም የሚቀመጡ ነገሮች አሉ። ሰዎች በጣም ሲደብራቸው የምታደርጋቸው ነገሮች ስፖርት መስራት ሊሆን ይችላል። ሌላ በትራንስፖርት ላይ ባለንበት ሰዓት ላይ ቁርአንን ይዞ መጠቀም መቅራት በርግጥ ቁርአን ተሸክመህ ምናምን መሄድ ላይጠበቅብህ ይችላል።
ማንበብ አይጠበቅም።
ሞባይላችን ላይ ያሉ ነገሮች የምናነባቸው መጽሐፎች ይኖራሉ።
መጽሐፎችን ማንበብ፣
እና ብቻ ሁኔታውን ሰዎች እያየን ውስጣችንን እየመረመርን እየታገልን ራሳችንን ማሻሻል ያስፈልጋል በአጠቃላይ ስናየው ማለት ነው።
ራስን busy ማድረግ።
እንግዲህ ለዛሬ ይህንን ያክል ካየናቸው እስካሁን ብዙ ነገሮችን አይተናል። በቀጣዩ በሌላ ፕሮግራም ተመልሰን እስከምንመጣ ድረስ የዛሬው ፕሮግራማችን ይሄን ይመስል ነበረ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።